Ethiopic Calling.
ጸጉራችን ላይ የምናደርገው ልምድ አለ፣ የለመድነው ልምድ ነውና እነዚህ ልምዶች ደግሞ ጸጉራችንን በጣም እንዲጎዱ ያደርግብናልና አንደኛ ጸጉር በጣም በተለይ ሴቶችን የሚያሳስባቸው ነገር ነው።
እሺ።
በአያያዛቸው ጸጉራቸውን ሲለቁት ወይ ሲያስይዙት የተለየ አይደለ፣ ፊታቸው ላይ ሁሌ የተለየ ነገር እናያለን፣ አንድ አይነት ፊት አናይም። እና ወንዶችም ጋር አሁን አሁን ላይ መጥቷል አይደል ጸጉር ማሳደግ፣ እሱንም በተለያየ አይነት style ማስያዝ። ስለዚህ ረዥም ጸጉር ያላቸው ወንዶች በተለይ እነሱም እንዲሰሙን እንመክራለን።
እሺ።
አንተም ስማ።
እኔ ረጅም ፀጉር የለኝም።
እሺ፣ የመጀመሪያው ጸጉራችን ላይ መተኛት ነው። ስንተኛ ብዙ ጊዜ ሻሽ አንጠቀምም ወይ የሆነ ነገር ልንሸፍነው አንጠቀምም እና ጸጉራችንና ከምንተኛበት ጨርቅ ስንተኛ አልጋችን ላይ ምናልባት የትራሳችን ጨርቅ ሊሆን ይችላል፣ የአንሶላችን ጨርቅ ሊሆን ይችላል። ይሄ ጸጉራችንን በጣም የሚጎዳው ነው። ለምሳሌ cotton የሆኑ ትራስ ልብሶች እነዚህ ጸጉርን በጣም የሚጎቱትና የሻካራ እንዲሆኑ የሚያደርጉ ናቸው እና cotton የሆኑ ትራስ ልብሶች ላይ አለመተኛት፣ በምንገላበጥበትም ጊዜ እንዲረግፉ ያደርገናል። ጸጉራችን በቀላሉ ስለሚረግፍ ቶሎ እንዲረግፍ ያደርጋል። ደረቅ ደረቅ እንዲሆን ያደርጋል። ከእንደገና ደግሞ ጸጉራችን በጣም እንዲያያዝ ስናበጥረው በደንብ እንዳይበጠርልን እንዲያያዝ ያደርጋል ማለት ነው። እንደዚህ አይነት ትራስ ጨርቆች ላይ መተኛት። ሀር የሚመስሉ የትራስ ጨርቆች አሉ። እነዚህ በጣም ለጸጉራችን ጥሩ ናቸው ይባላል። ምንም አይነት ይሄ ልክ ጸጉራችን እዛ ጨርቅ ላይ ሲያርፍ እንዲጎዳ የማያደርጉ ናቸው። ለስላሳም ስለሆኑ ምንም አይነት ጉዳት አያደርሱም። ለጸጉራችን ብቻ ሳይሆን እንደዚህ አይነት የትራስ ጨርቆች ለቆዳችንም ጥሩና ይሄ ለስላሳ የምንለው አይነት ቆዳ እንዲኖረን የሚያደርጉ ናቸው። ስለዚህ በምንተኛበት ጊዜ ጸጉራችንን ያን ያህል ወጥረን ሳናሲዝ ሳይሆን ወይ በሻሽ ወይ የሆነ ነገር አድርገን ሸፍነነው ጸጉራችን እንዳይገላበጥ እንዳይጎዳ ትኩረት ሰጥተን ማድረግ አለብን ማለት ነው በምንተኛበት ቦታ ላይ።
ስለዚህ ሻሽ ሰሩ ነው መልእክቱ አንደኛው።
አዎ፣ ወንዶችም ጸጉራችሁ ረዥም የሆነ ሰሩ።
እሺ።
እሺ፣ ሁለተኛው ጸጉራችን ላይ የምንጠቀምባቸው የተለያዩ ምርቶች ነው። በተለይ እኛ ሀገር ብዙ ጊዜ ስንገዛ አናነበውም። ምናልባት በማስታወቂያ ሰምተነው ነው ወይ ትልቅ brand ስለሆነ ሊሆን ይችላል፣ ወይ ጓደኛችን ይሄ ነገር ተስማምቶኛል፣ የሻምፖ conditioner ተስማምቶኛል ስላለች ሊሆን ይችላል።
አዎ።
እና እነዚህ አይነት ነገሮች ላይ ጸጉር ላይ የሚወጡ የተለያዩ ምርቶች ላይ ሁሉም ጋር የየጸጉራችን አይነት ለምን አይነት ጸጉር ሊሆን እንደሚችል ይጻፋል። ለደረቅ ጸጉር፣ ለስላሳ ጸጉር እየተባለ ማለት ነው። እኛ ይሄንን አናይም፣ ዝም ብለን ነው የምንገዛው፣ ወይ ሽታውም ከሳበን ዝም ብለን እንገዛዋለን ማለት ነው። ይሄ ደግሞ በጣም መጥፎ ነው። አንዳንድ ምርቶች ላይም ጥራታቸውን ያልጠበቁ ሆነው ይመጣሉ። በተለይ ይሄ ሻምፖና conditioner ላይ ማለት ነው። እነሱ ደግሞ ጸጉራችን በጣም እንዲጎዳ ያደርጋሉ። ጠቃሚ ያልሆኑ ንጥረ ነገሮች እነዛ ምርቶች ላይ ስለሚገኙ ጸጉራችንን የሚጎዱት ነው የሚሆነው። ሁል ጊዜ ለተጻፈው ነገር ትኩረት መስጠት አለብን። በደንብ አድርገን አንብበን መግዛት አለብን። ጊዜ ኖሮም ቢሆን ቤት ውስጥ ማድረግ የምንችላቸው hair mask የሚሏቸው አሉ። እነዚህ በወተት፣ በእንቁላል በምናገኛቸው በቤት ውስጥ በሚገኙ ነገሮች ልንሰራቸው የምንችላቸው ማለት ነው። ለምሳሌ በ2 ሳምንት አንዴ ሶስት እንቁላል፣ አንድ አቮካዶና አንድ ማንኪያ ማር አድርጎ ንጹህ ጸጉር ላይ ተቀብቶ ከ30 ደቂቃ በኋላ ቆይቶ መታጠብ። ይሄ ለጸጉራችን ለስሩም ጥሩ እንዲሆን ያደርጋል። አመዳማ የሆነ ቀለም እንዳይኖረው ያደርጋል ማለት ነው። ስለዚህ ቤት ውስጥ ሰዓት ኖሮን የምንቀመጥ ከሆነ በእንደዚህ አይነት ነገሮች ራሳችንን መጠበቅ እንችላለን ማለት ነው። ከምንበላቸው ምግቦች ለጸጉራችን ጠቃሚ የሆኑ ምግቦች አሉ። አሁን ለምሳሌ እንደ ፕሮቲን ያላቸው የአሳ፣ የእንስሳት ተዋጽኦች፣ ዶሮ የምናገኝባቸው ፕሮቲን ማለት ነው። ቪታሚን ቢ፣ ቢጫ ቀለም ያላቸው አትክልቶች የሚባሉት እነሱም፣ ቪታሚን ሲ ደግሞ እንደ አበባ ጎመን፣ ብርቱካን፣ ፓፓዬ፣ እንጆሪ እንደዚህ አይነት ነገሮችን ስንበላ ጸጉራችንን በዛውም እየጠበቅነው ነው ማለት ነው። እነዚህ ነገሮች ራሱ ለጸጉራችን ብቻ ሳይሆን ለሙሉ ጤንነታችን የሚጠቅሙን አይነት ምግቦች ናቸው እና ይሄኛው ነው።
ጠቃሚ ናቸው።
ሌላኛው ወደ ላይ ቆንጥጦ ማስያዝ ነው። ወደ ላይ ብዙ ሴቶች አይተሃል። አንድ ጊዜ እንዲሁም በጣም ፋሽን ሆኖ ነበር። ወደ ላይ ጸጉራቸውን በደንብ አድርገው አበጥረውት ከዛ እዚች ጋር ተወጥሮ ጫፍ ላይ ተጠቅልሎ ይያዛል ማለት ነው።
ወጥረው።
እሱ በጣም አይመከርም። በጣም ቆንጥተውት ወደ ላይ ስለሚወጡ ጸጉራችን እንዲጨናነቅ ያደርጋል፣ እንዲሰባበር የሚያደርግ ስለሆነ ይሄኛው በጭራሽ እንደዚህ ማስያዝ የለብንም። ማስያዝ ካለብንም እንደኔ አየህ፣
እሺ።
እሺ፣ አይ እንደኔ ያልኩት ላላ አድርጎ ማሰር ማለት ነው ጸጉራችን።
ብለሻል አንዴ። እሺ።
እሺ፣ ጸጉራችንን ላላ አድርገን እንድናስይዘው ማለት ነው። ጭንቅላታችን እንዳይጨናነቅ ጸጉራችንም እንዳይጎዳ ላላ አድርገን እናስይዘዋለን ማለት ነው።
እሺ፣ ለማስተማሪያነት እንጠቀምበታለን ያንቺን።
እንደዛ አልተዋጠልህም። እሺ፣ ሌላኛው ገላችንን ስንታጠብ አንዳንድ ጊዜ ብዙ እንዲያውም ጸጉር ቤቶች ያለው ስሰራ እኔ ራሴ አያለሁኝ ለብ ባለ ሙቅ ውሃ ነው የምንታጠበው እና እሱኛው አይመከርም። በተለይ ደግሞ ሰዎች ገላቸውን ቆመው ይታጠባሉ አይደለ? ከላይ ከሻወር የምንለቀው ውሃ አለ ቀጥታ ጸጉራችን ላይ የሚወጣው ማለት ነው። እሱኛው በጣም ለጭንቅላታችንም ጥሩ አይደለም። የሚመታው ይሄ የውሃው ልክ ጠብታው ላይ ጭንቅላታችን ላይ ጠብታ ሲኖር ለጭንቅላታችን የሚፈጥረው ነገር ጥሩ አይደለም። በተጨማሪ ደግሞ ይሄ ሙቅ ውሃ ለጸጉራችንም በጣም ሞቅ ያለ ውሃ ለጸጉራችንም ጠቃሚ ስላልሆነ እንደሱ መጠቀም የለብንም ማለት ነው። አንደኛ ጸጉራችንን በየቀኑ ሲጀመር መታጠብ የለብንም። የጸጉራችን ሳሙናዎች፣ ሻምፖዎች ስንታጠብ በጣም ብዙ አይነት ንጥረ ነገሮች ስላሉ በየቀኑ እነሱን ባስነካናቸው ቁጥር ጸጉራችን እየተጎዳ ነው የሚሄደው ማለት ነው። ስለዚህ በየቀኑ መታጠብ የለብንም። ቢያንስ በ5 ቀን አንዴ ነው መታጠብ ያለብን። ስንታጠብም በፎጣ የምናሸው ነገር አለ ቶሎ እንዲደርቅልን አይደል?
አዎ።
እሱኛው ደግሞ በጣም መጥፎ ነገር ነው። ከደረቀ በኋላ ነው ጸጉራችን ማበጠር ሁላ ያለብን። ማድረቅ ካለብን ይሄ ፎኖች አሉ አሁን ንፋስ የሚያወጡ ማለት ነው። ወይም ንፋስን ማስነካት እንደዛ አድርጎ ካልሆነ እርጥብ ጸጉሮች ቶሎ የመበጣጠስና ቶሎ የመሰባበር ነገር አላቸው። ስለዚህ በእርጥብ ጊዜ ጸጉራቸውን ማበጠርም በፎጣም ማደራረቅ አያስፈልግም ማለት ነው። በራሱ ሰዓት እንዲደርቅ ማድረግ ነው። በተለይ ረጅም ጸጉር ያላቸው ሰዎች ስለሚያያዝባቸው ቶሎ በእርጥቡ ያበጥሩታል። በጣም ጸጉራቸውን እየጎዱት ነው፣ ከስር እየነቀሉት ነው ማለት ነው። ስለዚህ ይሄኛው መሆን የለበትም። የመጨረሻው ፀሐይ ነው። ፀሐይ ብዙ ሰዓታችን ፀሐይ ላይ ምንውል ከሆነ ቀጥታ የፀሐዩ ጨረር ለጸጉራችን በጣም መጥፎ የሆነ ነገር ነው የሚሰጠው። ለምሳሌ አመዳማ የመሆን እንዲሆን የተፈጥሮ ቀለሙን እንዲለቅ የሚያደርገዋል። ከእንደገና ደግሞ ራሱ በራሱ ደረቅ እንዲሆን ምንም አይነት ነገር ቅባትን ብንቀባበት ምንም አይነት ለውጥ የማያመጣ እንዲሆን ያደርጋል። ስለዚህ በዚህ ሰዓቶች ላይ ኮፍያ መጠቀም ብለዋል። ኮፍያ መጠቀም ሁልጊዜም አይደለም፣ እሱ ደግሞ ሁልጊዜ የምንጠቀመው ከሆነ ጸጉራችን ወደ ኋላ እንዲሸሽ የሚያደርግ ስለሆነ ኮፍያ አንዳንዴ እንጠቀማለን። ከዛ ደግሞ ዣንጥላ በጣም ፍቱን ነው ለፊታችንም ለቆዳችንም ለሁሉም ነገር ማለት ነው። ፀሐዩንም ፀሐይን ስለሚከላከልልን ዣንጥላ ይዘን ጸጉራችንን ከፀሐይ መከላከል አለብን ማለት ነው።
ፀሐይን ስለሚከላከል
ስለዚህ እነዚህ ነገሮች ብናደርግ ጥሩና የሚያምር ጸጉር ይኖረናል ማለት ነው።
በጣም ጥሩ ጊፍት እናመሰግናለን።